ስለዚህ ጳውሎስ ሰውየውን በልስጥራ ከእናቱ ማኅፀን ጀምሮ ሄዶ የማያውቀውን ሰውዬ እምነት እንዳለው ካየ በኋላ በታላቅ ድምፅ ቁም እንዳለው ተነስቶ እንደቆመ እንደተመላለሰ አይተናል። ነገር ግን ሰውየው የፈወሰው ጳውሎስ አይደለም። ጳውሎስ ቃል መናገር ነው ስራው። ሰውየውን የፈወሰው ሐዋርያ ስለሆነ አይደለም። ይህ ሰው ከመፈወሱ በፊት የሆነውን ነገር አጢኑ ይላል። ምንድን ነው ከመፈወሱ በፊት የነበረው ሂደት? በምን አይነት ሁኔታ ነበረ? ቃል ሲሰበክ ምን አይነት ልብ ነበረው? ጳውሎስና በርናባስ ወንጌል ይሰብኩ ነበር ይለናል። ወንጌል ማለት ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል፣ በክርስቶስ ቤዛነት እንዲሁ በጸጋ ይጸድቃሉ። ወንጌል ማለት ሰው የሚጸድቀው እግዚአብሔር በላከው ሲያምን ነው። እግዚአብሔር የላከው ኢየሱስ ክርስቶስን ነው። በኢየሱስ ስናምን የዘላለም ሕይወት አለን። የዘላለም ሕይወት ማለት ምንድን ነው? የመጀመሪያው ሕያው የሆነ ሕይወት የእግዚአብሔር በእግዚአብሔር ውስጥ ያለ ሕይወት፣ ፍቅር፣ ሰላም፣ አንድነት፣ ቸርነት፣ በጎነት፣ ርኅራኄ፣ ሰውን እንደ ሰው። አንደኛ ዮሐንስ ላይ ወንጌል ማለት ምን ማለት እንደሆነ ያስቀምጥልናል። አንደኛ ዮሐንስ ላይ እንደዚህ ይላል፣ ምዕራፍ 5 ላይ ተመልከቱ። ከቁጥር 4 ጀምሮ እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችሁ ነው ይላል። ዓለም ማናት ብለን ብናነሳ ደግሞ ዓለም ምኞቷ፣ በሰው ውስጥ ኃጢአተኝነት፣ ዓለማዊ ምኞት፣ ይሄ የምናየው ኮስሞሱ ስለዚህ ዓለም ሰው ነው። በሌላ ኢየሱስ ወደ ዓለም መጣ ይላል፣ ዓለም ግን አልተቀበለችውም ይላል። ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይለናል። ስለዚህ ዓለምን የሚያሸንፈው ማን ነው ስንል ከእግዚአብሔር የተወለደ ሰው ነው። ተመልከቱ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈው እምነታችሁ ነው። ይህና እንደዚህ ይላል፣ ኢየሱስ ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ወንጌል የተባለውን የምስራች መልካም ዜና፣ ይህን ወንጌል ሰምተን ልናልፍ አይገባም። ወንጌል ማለት ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ይላል ዓለምን የሚያሸንፍ ማን ነው? ዓለም ምኞቷ ውስጡ ያለውን ሁሉ በቀላሉ የምናሸንፈው ኢየሱስ የእግዚአብሔር ልጅ መሆኑን ስናምን ነው። ኢየሱስ ከሌለን ዓለም እንደፈለገች ነው የምትነዳን። እስቲ ጳውሎስ ሲሰብክ በልስጥራ ይሄ ሰውዬ እንዴት ተፈወሰ? ሶስት ነገሮች እናያለን። ስለዚህ ጳውሎስ ሶስት ነገሮችን አድርጓል። ለሰውየው ወንጌል ሰብኳል። ወንጌል ስንሰብክ ታምራቶች ይሆናሉ። አንካሶች ይዘላሉ። አጋንንቶች ከሰዎች መካከል ይወጣሉ። ሰዎች ነፃ ይሆናሉ። እስቲ አንድ ቦታ እንመልከት። ሐዋርያት ሥራ ምዕራፍ 8 ላይ እንመልከት። ፊልጶስ ወደ ሰማርያ ወረደ ይለናል። ምዕራፍ 8 ላይ ቁጥር 4 ላይ እንደዚህ ይላል፣ የተበተኑት ሁሉ ቃሉን እየሰበኩ ዞሩ። ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡ የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ፣ የተናገረው በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙዎች ሽባዎችና አንካሶች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ ይላል። በዛች ከተማ ምን ሆነ? ታላቅ ደስታ ሆነ። ስለዚህ የፈውስ ምንጩ ማን ነው ሲባል ወንጌል ነው። ፊልጶስ ወደ ሰማርያ ወረደ። የተበተኑት ደቀ መዛሙርቶች መካከል ፊልጶስ አንዱ ነው። የተበተኑት ቃሉን እየሰበኩ ዞሩ ካለ በኋላ ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ኢየሱስን ክርስቶስ፣ ኢየሱስ ክርስቶስ፣ የኢየሱስ ማንነት ክርስቶስ ሳይሞት ኢየሱስ ከሞተ በኋላ ክርስቶስ፣ የትንሣኤ ሕይወት ክርስቶስ። ሕዝቡ የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ሕዝቡ የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ምን አደመጡ? የተናገራትን በአንድ ልብ አደመጡልና እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎች፣ አንካሶች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ። ወንጌል ሲሰበክ በከተማ ላይ የሚያመጣው ለውጥ አለ። በማህበረሰብ መካከል የሚያመጣው ለውጥ አለ። በፖለቲካ መካከል የሚያመጣው ለውጥ አለ። ይኸው ተመልከቱ። ከተማው ላይ ምን መጣ ሲባል ታላቅ ደስታ። ሰዎች ከታሰሩበት ሲፈቱ፣ ከርኩሳን መናፍስቶች አሰራርና system ነፃ ሲወጡ፣ ወንጌል ነው መሰበክ ያለበት በመላው ዓለም። በሰሜን እስከ ምድር ዳርቻ ወንጌል መሰበክ አለበት። በደቡብ እስከ ምድር ዳርቻ ወንጌል መሰበክ አለበት። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ ዓለም በልጁ እንዲድን ነው እንጂ በዓለም ላይ እንዲፈርድ አልመጣም። ኢየሱስ የእግዚአብሔር ልጅ ክርስቶስን ሰበከላቸው ይላል እዚህ ቦታ።
በምስራቅ ላይ እስከ ምድር ዳርቻ፣ በምዕራብ እስከ ምድር ዳርቻ፣ በሰሜን እስከ ምድር ዳርቻ፣ በደቡብ እስከ ምድር ዳርቻ። ኑና እዩ ዓለም አቀፍ ክርስቲያን ይህንን ታላቅ የምስራች ይዛ ተነስታለች፣ ተተክላለች። ችግኞች ነን። ትላንት አንዲት እህት አንድ ስልጠና ላይ እያወራን እንዴት ነው church ትለኝ፣ ችግኝ ነን ገና ተተክለናል፣ እየተኮተኮትን ነው፣ እያደግን ነው። ለብዙዎች መጠለያ፣ ለብዙዎች ማረፊያ፣ ግራ ለገባው ትውልድ ከጨለማ ወደሚደነቅ ብርሃን የመጣበትን ዓላማ ያላወቀ ትውልድ የተቀበለውን በጎነት ያላወቀ ትውልድ። ኑና እዩ ዓለም አቀፍ ክርስቲያን ሁለት ነገር ላይ ታተኩራለች። አንደኛው ቅዱሳን በኃጢአትና በሞት ሕግ ታስረዋል። እነሱን ከኃጢአትና ከሞት ሕግ ማፋታት። ሁለተኛው ገና ያልዳነ በጨለማ ያለ በሃይማኖት ትብታብ ያለ በባዕድ ስርዓት ውስጥ ያለ በርኩሳን መናፍስቶች ግዛት ውስጥ ያለ በጨለማ ያሉትን ወደ ብርሃን ማምጣት ተልእኳችን። ለሰውየው ወንጌል ሰብኳል ጳውሎስ። ሰውየው ይድን ዘንድ እምነት እንዳለው አይቷል ጳውሎስ። ወንጌል እምነት ውስጣችን ይጭራል። ሰውየው እንዲድንና እንዲነሳና እንዲራመድ አዘዘው ይላል። ወንጌል ስንሰብክ ኑሮ ተወደደ፣ ጤፍ ጨመረ፣ ስንዴ ቀነሰ ብለን ሂሳብ ውስጥ አንገባ። ለምን? እኛ በእምነት በሕይወት ነው የምንኖረው። እኛ ኢኮኖሚያችን እግዚአብሔር ነው። ብራችን እግዚአብሔር ነው። ወርቃችን እግዚአብሔር ነው። ጤንነታችን እግዚአብሔር ነው። ኢኮኖሚያችን እግዚአብሔር ነው። ቤታችን እግዚአብሔር ነው። የመውጣትና የመግባት ሚስጥራችን፣ የመኖራችን ሕልውና፣ የመቀመጥና የመነሳት ሚስጥራችን እግዚአብሔር ነው። በእርሱ ሕያዋን ነን እኛ እንንቀሳቀሳለን፣ እንኖራለን። በእሱ ከአሸናፊዎች ሁሉ እንበልጣለን። እኛ ምንም እንኳን እንደ ሰው ልማድ በሰው መካከል ብንራመድ፣ ብንበላ፣ ብንጠጣ እንደ ሰው አንዋጋም። ውጊያችን ከዚህ ዓለም ገዢዎች ከርኩሳን መናፍስቶች ጋር ነው። ከስጋና ከደም ጋር ምንም አይነት ጠላትነት የለንም። ሰው ለእኛ ብርቃችን ነው። ሰው ነው የምንኖረው፣ ለሰው ነው። ኢየሱስ ለሰው ኖረ። ሰውን አገልግሎ፣ ሰውን አብልቶ፣ ሰውን ፈውሶ፣ ሰውን ነፃ አውጥቶ ሰው ተኮር ነው ወንጌል። ሰው ተኮር ነው። ሁለንተናዊ ነው። በመንፈሳችን፣ በነፍሳችን፣ በስጋችን ላይ ሁለንተናዊ አገልግሎት። ስለዚህ በዚህ በልስጥራ የተሰበከው ወንጌል ሌላው ሶስተኛው የምናየው ነገር ምንድን ነው? ሰውየው ሶስት ነገሮችን ሰምቷል። ጳውሎስ ወንጌል ሲሰብክ ሰምቷል። ተመልከቱ። በዚህ በሐዋርያት ሥራ ምዕራፍ 8ም ስንመለከት ቁጥር 6 ላይ ሕዝቡ የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ ይላል። የተናገረውን ቃል በአንድ ልብ አደመጡ ይላል። ምልክት ያስፈልጋል። በወንጌል መሃል ሽባ ሲተረተር ማየት ያስፈልጋል። አይነ ስውራን ሲበሩ ማየት ያስፈልጋል። ይሄ ክብር እንዲመጣ እንናፍቃለን። የሰው ጆሮ ያልሰማ፣ የሰው ዓይን ያላየው በምድራችን ላይ በመላው ዓለም ላይ ሲገለጥ ማየት ይሄ የኑናዩ ዓለም አቀፍ ክርስቲያን የልብ ትርታ ነው። ወንጌል ስንሰብክ ሽባ ይተረተራል፣ አይነ ስውራን ይበራል፣ አንካሳው ይዘላል፣ ደንቆሮ ጆሮ ይከፈታል። እርኩሳን መናፍስቶች በታላቅ ድምፅ እየጮሁ ይወጣሉ። ሰዎች ነፃ ይሆናል። በምንገባበት ከተማ ሁሉ ታላቅ ደስታ ይሆናል። ጳውሎስ ወንጌልን ሲሰብክ ሰምቷል።